Even ሲናገር እንኳን ቁጭ ብላ ተረጋግታ መስማት የማትፈልግ አስቸጋሪ ሴት ሆነሽ ራስሽን ታገኛለሽ። መፍትሄው ነው አይደለም። በነገራችን ላይ ሰው ልጅ አውሬ ማላመድ አቅም ከአንበሳ የተሻለ፣ አንበሳ እኮ አስሮ ይቀልባል ሰው። የንስር አይን አለ፣ ንስር እኮ በእጁ ይዛል ሰው። አንድ ሰው ትዳሬን ባርክልኝ ብሎ መለመን ያለበት ግዴታውን ሲወጣ፣ ሚስቱን protect ማድረግ ሲችል፣ መንከባከብ ሲችል፣ ጊዜ መስጠት ሲችል፣ ፍቅር መስጠት ሲችል፣ አብሮ መተኛት ሲችል፣ ማድነቅ ሲችል፣ ማበረታታት ሲችል ትዳሬን ባርክልኝ ብሎ መለመን የሚችለው። ሰዎችን በጣም ከመዋዳደድ ወደ መጠላላት የሚያደርሰው የስሜቱን ፍቅር ወደ እውነተኛ ፍቅር አለማለት። ሰላም ጤና ይስጥልን። እንዴት አላችሁ የመልሕቅ ቤተሰቦች? ሳምንቱ እንዴት አለፈ? እንግዲህ ዛሬ ደግሞ በአዲስ ሀሳብ ተገናኝተናል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ መልእክቶቻችንና ሀሳቦቻችንን ከወደዳችሁ subscribe አድርጉ። Comment፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ዛሬ ደግሞ በጣም በህይወት ዘመናችሁ መስማት አለባችሁ ብዬ የማስበው፣ የትኛውም ወንድ የትኛዋም ሴት በህይወት ዘመኗ ማወቅ አለባት ብዬ የማስበውን አንድ ትልቅ ሀሳብ አምጥቼላችኋለሁ። ይሄ ሀሳብ እስከ ዕለተ ሞታችሁ በምንም መንገድ ብትዘረዝሩት ይጠቅማችኋል የሚል እምነት አለኝ። እናንተም እንግዲህ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ለሌሎችም share ብታደርጉ የተሻለ ነው። እንግዲህ በጣም የሚዋደዱ ሰዎች፣ በጣም የሚፈቃቀሩ ሰዎች፣ በጣም የሚከባበሩ የሚባሉ ሰዎች፣ በጣም ለሰው አርአያ ይሆናሉ የሚባሉ ሰዎች በጣም እንደተዋደዱ በማግስቱ አሊያም በ5 ዓመቱ አሊያም በ10 ዓመቱ አሊያም በወሩ አሊያም በዓመቱ በጣም ሊጠላሉ ይችላል። ምናልባት ይሄንን ነገር በጓደኛሞች አይታችሁ ሊሆን ይችላል። በጣም የሚዋደዱ ጓደኛሞች በጣም ተጣልተው ያውቃል። በጣም የሚዋደዱ ባልና ሚስቶች በትንሽ ነገር ውሃ ቀጠነ፣ ደግሞ ፀጉርሽን ካልሰነጠቅኩ በሚል ጭቅጭቅ በቃ በማይረቡ ነገሮች በጣም ተጣልተው ያውቃል። ሚስጥሩ ምንድን ነው? እንዴት ነውስ በጣም የሚዋደድ ሰው በጣም ደግሞ ሊጣላ የሚችለው? አንድ ሴት ወዳ ያገባችው ባለቤቷ ጋር በጣም ልትጠላው ትችላለች። እኔ ከዚህ በፊት ነግሬያለሁ። ትላንትና በጣም የማፈቅረው ሰው ነው፣ ዛሬ ደግሞ በህይወቴ አይኑን ባላይ ደስ የሚለኝ ባለቤቴ ነው ብላ ታውቃለች። ወንዶችም ይመጡና አሁን እንኳን ከእሷ ጋር መተኛት ቀርቶ፣ እንኳን አንድ ቤት መኖር ቀርቶ አይኗን የማላይበት ሀገር ብሄድ ደስ ይለኛል ወንድ ልጅ ብሎ ያውቃል። ከምን የተነሳ? ያላንተ መኖር አልችልም የተባለ ሰው እንዴት ነው ያላንተ መኖር የሚችል? እንዴት ነው ያላንቺ መኖር ይችላለሁ አልችልም ብሎ ያለ ሰው እንዴት ነው ያላንቺ መኖር የሚችለው? ያላንተ መኖር አልችልም ያለችው ሴት እንዴት ነው ያላንተ አያምም ወይ? ያላንተ መኖር አልችልም ያለ ሰው ያላንተ ኖሮ ስታየው በራሱ መኖሩ ቅር የሚለው ነው አይደለም። ነገር ግን ያለናንተ መኖር አልችልም ያለ ሰው ያለናንተ ኖሮ ስታዩት ትንሽ የሚሰማ ነገር አለ። ይሄ ነገር ውሸት ነበር፣ እስከዛሬ ማስመሰል ነበር እስክትሉ ድረስ። ስለዚህ በተቻላችሁ መጠን እናንተም ትንሽ ይህን ሀሳብ ትማሩበታላችሁ የሚል እምነት አለኝ። አመሰግናለሁ በጣም። እንግዲህ ርዕሳችን ምንድን ነው? በጣም የሚዋደዱ ሰዎች በጣም የሚጨቃጨቁበት አራት ሚስጥሮች አሉ። እናንተም ካወቃችሁት ምናልባት ከዛኛው መንገድ ወደዚህኛው መንገድ፣ ከዛኛው መንገድ ምናልባት ወደዚህኛው መንገድ ትመጣላችሁ። ትንሽ life ኣችሁን ህይወታችሁን shape ለማድረግ ይጠቅማችኋል ብዬ አስባለሁ። እንግዲህ የመጀመሪያውና የመጀመሪያው በጣም የሚዋደዱ ሰዎች በጣም ወደ መጠላላት የሚሄዱበት የመጀመሪያው ሚስጥር ይሄ የስሜት ፍቅርን ወደ ፍጹም ፍቅር ወደ እውነት ፍቅር አለማምጣት። ለምሳሌ ማናችንም እንግዲህ በዓለም በሚሊዮን የሚቆጠር፣ ከጥቂት ሰዎች በስተቀር በጣም በሚሊዮን የሚቆጠረው ሰው የሚገባው በስሜት ፍቅር። የስሜት ፍቅር ምን አይነት ነው? መልኳን ተኮር፣ ቁመናዋን ተኮር፣ ገቢውን ተኮር፣ ሀብቱን ተኮር፣ ሽቶውን ተኮር፣ በጣም የእሱን ቁመና ተኮር፣ ብቻ ያለውን ነገር ተኮር። ይሄ ምንድነው? የስሜት ፍቅር ይባላል። ይሄ ስሜት ውስጥ ከተወሰነ ጊዜ ይቀጥላል። ከሆነ ጊዜ በኋላ ግን መሄድ አይችልም። እንክብካቤ እስካገኘ ድረስ መደናነቁ፣ መዋደዱ፣ መከባበሩ፣ ጊዜው ምኑ ምኑ እስካለ ድረስ ይቀጥላል። ከዛ በኋላ ግን መቀጠል አይችልም። ለምን ካላችሁ የስሜት ፍቅር ስለሆነ። ለምሳሌ sexual ነገር ሁላችሁም ታውቃላችሁ። በጣም ከምትወዱት ገላዋን ከምትወዷት ሴት ጋራ sexual አብሮ ማድረግ እንዴት ደስ እንደሚል፣ በቃ ነፍሳችሁ ተነጥቃ ወደ ገነት ጫፍ ላይ ደርሳ ተመልሳ ትመጣለች። እዛው አትቀርም። በቃ በደስታ ወደ ላይ ወጥቶ ከዛ ደግሞ ወደ ታች መመለስ አለ። ለምሳሌ በጣም የምታፈቅራት ሴት ጥሩ ንግግር ስትናገር፣ ያላሰበችውን ያላሰብከውን ነገር ስትናገር፣ የሆነ ነገር ስታደርግልህ በጣም በደስታ ወደ ላይ ትወጣለህ። ከዛ ደግሞ ተመልሰህ ትወርዳለህ። በጣም የምታፈቅሪው በጣም የምትወጂው ወንድ አንገትሽ ጠጋ ብሎ ሲስምሽ በቃ ከንዝረቱ ከራስ ፀጉር እስከ እግር ጥፍርሽ ሊደርስ ይችላል።
በጣም የምታፈቅ ይሄው ልብ እንደዚህ የመታ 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 ለሱ ያለ ስሜት ምናልባት feel ልታደርጉ ትችላላችሁ። የዛሬ 5 ዓመት 10 ዓመት ወደኋላ ተመለሳችሁ በጣም የምትወዱት በጣም የምታፈቅሩት ሰው ጋር ምን አይነት ስሜት እንደሚሰማችሁ እና ይሄ የስሜት ፍቅር የስሜት ፍቅር ነው። ይሄን ስሜት ፍቅር ወደ ፍጹም ፍቅር ወደሞ ከስሜቱ አምጥተን ወደ real የሆነ ወደ እውነት የሆነ ክረምት በጋ ሳይል ማግኘት ማጣት ሳይል ከመልኳ ላይ ተነስቶ ወደ ማንነቷ። ለምሳሌ አንድ ታዋቂ ሰው በቅርብ አንድ ያለው ነገር አለ። ምንድን ነው ያለው? ባለቤቴን ሳገባት በጣም ቁመና ነበራት፣ በጣም መልክ ነበራት፣ በጣም ታምራለች፣ በጣም አለባበሷ ያስደነግጣል፣ ፀጉር አለቃቀቋ፣ ጥርሷ፣ አፍንጫዋ፣ ምኗ ያስደነግጣል። ያ ሁሉ ነገር ግን አሁን ከ16 ዓመት በኋላ ሁሉ ነገር ጠፍቷል። አሁን እሷ ጋር ያለው ውስጣዊ ውበቷ አያችሁ። ይሄ ከላይ ተነቅሎ እንኳን ቢወጣ ውስጥ ሰውየው ነፍሱን እስከወደድንለት ድረስ እስከ ዕለተ ሞቱ አብረውን ልንኖረው እንችላለን። ነፍሱን ካልወደድን ደግሞ እርግጠኛ ነኝ በጣም ውብ የሆነችው አፍንጫ ሰልካካ የሆነችዋ ሴት ጉንጯ ሲያበጥ፣ ሰውነቷ ዘረክረክ ሲል፣ ፀጉሯ መነቀል ሲጀምር፣ ወደ ውስጥ መግባት ሲጀምር፣ ሰውነቷ መቀያየር ሲጀምር ፍቅሩም አብሮ ይቀየራል፣ ንቀቱም አብሮ ይመጣል። ለዛ ነው ብዙ ጊዜ ወንድ ልጅ ፍቅር በአይኑ ሴት ልጅ ደግሞ ፍቅር በጆሮዋ የሚባለው። እሱ ካላወራት ፍቅሯ እየሞተ ነው የሚሄደው። እሱ ደግሞ ውበቷ እየቀነሰ በሄደ ቁጥር ፍቅሩ እየቀነሰ ነው የሚሄደው። ከዚህ ማውጣት ይቻላል ወይ? Of course 100%። ከስሜት ፍቅር አውጥቶ ወደ real ፍቅር ቢኖራትም ባይኖራትም ቢሳካለትም ባይሳካለትም በሀብቱ ቢቀጥልም ባይቀጥልም፣ እኔ ከዚህ በፊት ነግሬያቸዋለሁ። በጣም ቢሊዮነር ነው ብላ በጣም ተነግሯት አገባችው። ገንዘቦቹን በዛ በዚህ ተብሎ በገንዘብ በባንክ ዕዳ ተይዞ ገንዘቡን እንዳለ አጥቶ ground plus two ላይ የሚኖረው ሰውዬ ተመልሶ አንድ ኮንዶሚኒየም በ8 ነው 7 ሺህ ብር ተከራይቶ እስከ መኖር ደረሰ። እስከዛች እቅታ ድረስ ግን አልተለየችውም። ለምን? ስለወለደች አይደለም። ይሄ ፍቅሯን ከስሜት ፍቅር ከገንዘቡ ፍቅር ወደ ሰውየው ፍቅር ስላመጣችው። ትላንትና በጣም ገንዘብ ትወድ ነበር፣ መኪና ትወድ ነበር፣ ጥሩ ህይወት ትወድ ነበረ። በኋላ ላይ ግን ፍቅሯን ከስሜቱ ፍቅር አንጥታ ወደ እውነተኛው ፍቅር ስላመጣችው፣ አንድ step ስላሳደገችው ሰውየው ሀብቱን አጥቶ መልኩን አጥቶ ቁመናውን አጥቶ በቃ even የባህሪ ለውጥ አምጥቶ መጠጣት ጀምሮ ማምሸት ጀምሮ ተስፋ በመቁረጥ አልተለየችውም። ለምን? ፍቅሯን ከዛ ስሜት ወደዚህኛው ስሜት ስላመጣች። ስለዚህ የመጀመሪያውና የመጀመሪያው ሰዎችን በጣም ከመወዳደድ ወደ መጠላላት የሚያደርሰው የስሜቱን ፍቅር ወደ እውነተኛ ፍቅር አለማምጣት። ምክንያቱም ሰው የእውነት ፍቅር ሲይዘው ለእናንተ ለዘላለም ባሪያ መሆን ይችላል። ሚስት ለባለቤቷ ለዘላለም ባሪያ ልትሆንለት ትችላለች። ባልም ደግሞ ለሚስቱ ለዘላለም ባሪያ ሊሆንላት ይችላል። እሷን ለማገልገል ወደኋላ ወደፊት፣ ይቅርታ ለመጠየቅ ወደኋላ ወደፊት አለ። አንዳንድ ሰዎች አሉ አሁን በትዳር ላይ እኔ ሞታት አለው እንጂ ይቅርታ አልጠይቅም። ይቅርታ መጠየቅ እኮ ትልቅ ነገር አይደለም። ራስን ማዳን ነው። ራስን ንጹህ ማድረግ እኮ ነው። በነገራችን ላይ ይቅርታ መቀበል ብቻ አይደለም፣ ይቅርታ ማድረግም ለጤና ጠቃሚ ማድረግ ብቻ ሌላ ቀርቶ ለሰውየው ደስታ ቀርቶ ለእናንተ ራሱ ይቅርታ ማድረግ ለአይምሮ ሰላም፣ ለጤንነት በጣም ሲበዛ ጠቃሚ ነው። ስለዚህ ዞሮ ዞሮ ሰዎችን ከስሜት ፍቅር አንስተን ወደ እውነት ፍቅር። ትላንትና በጣም እኔ አሁን ለምሳሌ በ sexual ነገሮች በጣም እንጣጣማለን ተባብለው የተጋቡ ባልና ሚስቶች ያውቃሉ። በጣም እንጣጣማለን፣ በጣም እንዋደዳለን ተባብለው ተጣጥመው ተጋብተው ሁል ጊዜ ግን አልጋ ላይ መኖር ስለማይቻል እሱም ሰልችቶት እሷም ሰልችቷት አልጋ ለይተዋል። ሁሌ አልጋ ላይ አይኖርማ። በጣም ይዛወጣ ለማለት አግብቻለሁ ለማለት እሱን ለሰፈር ለመንደር ለጓደኛ ለቤተሰብ ለማስተዋወቅ አግብታ ያ ነገር እድሜ ልክ አይቀጥልም። ሁሌ የዞሩ መቼ መኖር አይቻልም። ከዛ በኋላ ያ ነገር ደግሞ ይቀየራል። እሱ ነገር ሲሰለቻቸው ትዳራቸውን የፈቱ ሰዎች አሉ። መውለድ ስለሚፈልጉ ብቻ ለስሜት ፍቅር ለልጆች ፍቅር ብቻ ብለው ወልደው ከዛ በኋላ የተፋቱ ሰዎች አሉ። ዞሮ ዞሮ point ኤ ምንድነው? ፍቅራችሁን ከስሜት ፍቅር ወደ እውነት ፍቅር አለማምጣት በጣም የምትዋደዱ ሰዎችን በጣም ሊያጣላችሁ ይችላል። ያጣላችሁ ቀን ደግሞ ለዘላለም ሊያለያያችሁ ይችላል። በነገራችን ላይ ባልና ሚስቶች ምንም አዲስ ነገር የለም መካከላቸው። የሚያገናኛቸው ነገር ስለሚበዛ የሚያጣላቸው ነገር ይበዛል። ሌላ ምንም ሳይንስ የለው፣ ምንም ሳይንስ የለው። ባልና ሚስትን በጣም የሚያጣላቸው የሚያገናኛቸው ነገር ስለሚበዛ የሚያጣላቸው ነገር ይበዛል። ሌላ ምንም። እነዚህን ሳይንሶች ያወቀ ሰው በእርግጠኝነት ሰላም ሆኖ የመኖር አቅም አለ። ስለዚህ ይህን ትንሽ ለመረዳት ሞክሩ። ከስሜት ፍቅር ወደ እውነተኛ ፍቅር እንዴት ነው የምናመጣው? በሰፊው ደግሞ ለማየት እንሞክራለን በቀጣይ ምዕራፍ። ሌላው ደግሞ አለመገንዘብ። የትኛውን ነው አለመገንዘብ? በጣም የሚዋደዱ ሰዎች አግባባቸውን ጠብቀው መንገዳቸውን ጠብቀው በዲሲፕሊን በግብረ ገብነት በፈሪሃ እግዚአብሔር ወደፊት መሄድ ካልቻሉ በጣም እንደሚጠላሉ አለመረዳት። በጣም የሚዋደዱ ሰዎች በጣም እንደሚለያዩ፣ በጣም እንደሚጣሉ፣ ለመገዳደል ደረጃ እንደሚደርሱ ይህን በማወቅ ደረጃ ራሱ አለማወቅ። ለምሳሌ ትላንትና በጥልቅ ስሜት ውስጥ በጣም የምትወዱት፣ በጣም የምታፈቅሩት፣ በጣም የምታከብሩት፣ ለሱ ስትሉ የምትኖሩለት ሰው በየቀኑ አንዳንድ ቃላት እናንተ ላይ ጣል ቢያደርግ እኔ 100% እርግጠኛ ነኝ የዛሬ 6 ወር፣ የዛሬ ዓመት አይኑን ባላይ ልትሉ ትችላላችሁ። ምክንያቱም በጣም በወደዳችሁበት መጠን በዛው መጠን ነው የምትጎዱት። ይህ ሰው ልቡን በሰጠበት መጠን በዛ በዘለለበት መጠን ነው የሚሰበረው። ልቡን በሰጠበት መጠን በዛው መጠን መሰበር አለ። ይሄን ግን ስላችሁ ልባችሁን አትስጡ አይደለም። የምትወደዱት በወደዳችሁ መጠን ነው። የምትከበሩት ባከበራችሁ መጠን ነው። የሚንከባከብሽ በተንከባከብሽው መጠን ነው። በዚህ በኩል አይንከባከበኝ። አሁን ምን አይነት ሰዎች አሉ መሰላችሁ? ትዳሬን ባርክልኝ ብለው ቤተክርስቲያን፣ መስጊድ፣ church ሄደው እግዚአብሔርን ይለምናል። እነሱ ግን ግዴታቸውን አይወጡ።
ትዳር በአጋጣሚዎች የተሞላ ነው። መቼና እንዴት አለመግባባቶች፣ ጸቦችና ችግሮች እንደሚፈጠሩ አናውቅም። እውቀት ግን ይህንን ሁሉ ያሻግራል። እውቀትን በስልጠና ይገኛል። መልሕቅ ስምንተኛ ዙር ልዩ ስልጠና ሊሰጣችሁ ዝግጅቱን አጠናቆ እናንተን እየጠበቀ ነው። ስምንተኛ ዙሩን ደግሞ እስከዛሬ ከነበሩ ስልጠናዎች ልዩ የሚያደርገው በአካል መምጣት ለማትችሉ በክፍለ ሀገርና በውጭ ሀገር ላላችሁ በኦንላይን ስልጠናውን ማዘጋጀታችን ነው። የቀሩን ክፍት ቦታዎች እጅግ በጣም ጥቂት ስለሆኑ አሁኑኑ ፈጥነው እንዲመዘገቡ እንጋብዞታለን። አድራሻችን መገናኛ ስለሺ ስነ ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ሲሆን በስልክ ቁጥራችን 09774050 ላይ በመደወል መመዝገብ ትችላላችሁ።
አንድ ሰው ትዳሬን ባርክልኝ ብሎ መለመን ያለበት ግዴታውን ሲወጣ፣ ሚስቱን protect ማድረግ ሲችል፣ መንከባከብ ሲችል፣ ጊዜ መስጠት ሲችል፣ ፍቅር መስጠት ሲችል፣ አብሮ መተኛት ሲችል፣ ማድነቅ ሲችል፣ ማበረታታት ሲችል ትዳሬን ባርክልኝ ብሎ መለመን የሚችለው። አንድ ሴትም እባክህን ትዳሬን ባርክልኝ ብላ ፈጣሪን መለመን የምትችለው በተቻለ መጠን ባለቤቷ ከሷ የሚጠብቀው ነገር ማድረግ ስትችል። የሚጠበቅባትን ያላደረገች ሴት ፈጣሪ ጋር ሄዳ ባርክልኝ ብትል እንዴት ነው የሚባርከው? የመባረክ system ኡ ራሱ እንዴት ነው ማለት? ይሄ የእግዚአብሔር አሰራር ቢሆንም ነገር ግን የሚታወቅ logic አለ፣ የማንክደው ሀቅ አለ። የሆነ ሰው እባክህን ገንዘብ ስጠኝ፣ እባክህን ህይወቴን ቀይር ሲል መስራት አለበት። ከሰራ ህይወቱን ይባርክለታል፣ ይቀይርለታል። ካልሰራ ግን ይህ ሰውዬ ወዴትም መንቀሳቀስ አይችልም። ስለዚህ በጣም የተዋደድን ሰዎች በጣም የምንጠላላው መቼ ነው? ይሄን የሆነ ቀን በጣም እንደተዋደድን እንንጣላ እንደምንችል በመገንዘብ በጥበብና በማስተዋል ባለመሄድ፣ በእርግጠኝነት ነው የምነግራችሁ፣ ብዙ ባልና ሚስቶች ፈጽሞ አያውቁትም። የቱን ነው የማያውቁት? በጣም የሚዋደድ ሰው በጣም የሚጠላላ አይመስልም። በህይወት ዘመናቸው እናንተ የተባረከ ትዳር አላቸው ብላችሁ የምታስቡ ሰዎች እርግጠኛ ነኝ የሆነ ሰሞን ወይ የሆነ ዓመታት ለነፍስ ተጠላልተው ያውቃል። ከዛ በኋላ ወይ ተመልሰው ተገናኝተው ያውቃሉ። ስለዚህ ሁለተኛው ምንድነው? በጣም የሚዋደዱ ሰዎችን በጣም እንዲጣሉ፣ እንዲራራቁ፣ በቃ ለመገዳደል ደረጃ እንዲተሳሰቡ የሚያደርገው ምንድነው? ያንን ሪትም ጠብቆ አለመሄድ። ሚስት ሴትነቷን፣ ወንድ ደግሞ ወንድነቱን። ብዙ ጊዜ እኛ ምንድን ነው የምናደርገው? ለውጥ እንፈልጋለን። ሚስቴን እኔ ካልገራዋት ማለት ይጀምራል። ማንነቷ እንድትለውጥ ነው መሆን አይችልም። የሆነችዋን ካልተቀበልክ ያልሆነችውን ያኛውን ማንነት መቀበል አትችልም። አንዳንድ ሴቶችም ጫቱን መተው አለበት፣ ሲጃራው መተው አለበት፣ እንዲህ ማድረግ አለበት፣ እንዲህ ማድረግ አለበት። የሆነውን የማትቀበይ ከሆነ ያልሆነውን አትቀበይ። እሱ ደግሞ መሆን የሚችለው የሆነው ነው። የሆነውን መጀመሪያ ተቀበይ። የሆነውን እንደመቀበል ራሱ የሚገርም ረፍት፣ የሚገርም ሰላም የለም። ስለዚህ በተቻላችሁ መጠን በጣም የምትዋደዱ ሰዎች በጣም ልትጠላሉ ትችላላችሁ። ይህም በእውቀት ደረጃ አውቃችሁ ግን ቁጭ ብላችሁ ከተነጋገራችሁ አለመግባባቶችን እየፈታችሁ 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 ትሄዳላችሁ። ይህን ካልተረዳችሁ ግን አንዷን ነገር ጣል ስታረጉ እሱም ጣል ሲያረግ፣ ጣል ስታረጉ ጣል ሲያረግ የሆነ ጊዜ ላይ የማትወጂው ሰው፣ የማትወዳት ሴት፣ የማትፈልጋት ሴት፣ የማትፈልጊው ወንድ እቤት ውስጥ ተፈጥሮ ቁጭ ይላል። እንዴት ነው የተፈጠረው? በየቀኑ በምትወረውሪያቸው ቃላቶች፣ በየቀኑ በምታደርጋቸው ነገሮች፣ በየቀኑ አንተም ደግሞ በምታደርጋቸው ነገር በዚህ እየመጣ እየመጣ ይላል። የሆነ ሰዓት ላይ አይኗን ባታይ ሁሉ ደስታክ ነው፣ ወይ ደግሞ አይኑን ባታይ ሁሉ ደስታሽ ነው። ይሄ ግን እንዴት ይመጣል? ቅድም እንደነገርኳችሁ በጣም የሚዋደዱ ሰዎች መስመራቸውን ጠብቀው ካልሄዱ በጣም ሊጠላሉ ይችላሉ። ስለዚህ በጣም በፍቅር ህይወት ያላችሁ፣ በትዳር ህይወት ያላችሁ እናንተን በተጠንቀቅ። እንደዛ ካልሆነ ዋጋ አላት። ዛሬ የምትናገሪው የምትኮሳተሪው እንዳትነካኝ የራስ ጉዳይ አንተም ብሎ ወንድ ምን ያህል እንደሚያም እንግዲህ አሁን ተብዬ አውቃለሁ ምን ያህል እንደሚያም፣ ግን ምኑ ጋ ነው ማለቴ ምንድን ነው እንደዚህ በዚህ ደረጃ ለመስደብ ያበቃሽ? ምንም አመል ወይ ደግሞ ምናልባት የራስን ስሜት አለመቆጣጠር ወይ ደግሞ ንዴት ወይ ደግሞ የሌላ ቦታ ተጽዕኖ። አያምም። በጣም ነው የሚያመው፣ በጣም ሲበዛ። እንኳን ባልሆናችሁት ቀርቶ በሆናችሁትም መሰደብ ደስ አይልም። መሰደብ ቤት በሆናችሁትም ደስ አይልም፣ እንኳን ባልሆናችሁት ቀርቶ። ስለዚህ ዞሮ ዞሮ በጣም የሚዋደዱ ሰዎች በጣም እንደሚጠላሉ፣ ሁለተኛው ነገር ይህን ፈጽሞ በእውቀት ደረጃ ራሱ አለማወቅ። ሌላው ደግሞ አለመሸነፍ።
እንግዲህ ሰው ከአቅሙ በላይ ከሆነ ለበሽታም ይሸነፋል። ለበሽታ ግን በሽታውን ግደለኝ ብሎ አይደለም የሚሸነፍ። አሁናዊው ህመም ግን ራሱን አሳልፎ ይሰጣል። በነገራችን ላይ ብዙ ባልና ሚስቶች እኔ አሁን ስናማክራቸው ግድ የለሽም ይሄን ጊዜ ተሸነፊና ይሄን ዓመት እንደዚህ ያሳልፊ ስትሏቸው፣ ዓመት አይደለም እኮ የምትሏትን ከሰማች በአንድ ወር ውስጥ ነገሮችን ታስተካክል፣ ግን አትሰማም፣ መስማት አትፈልግም። ለምን? አውቃለሁ ብላ የምታስበው ነገር አለ፣ ማወቅ ደግሞ አትፈልግም። ሰው ደግሞ አውቃለሁ ካለ ከሚያውቀው ውጭ ምንም የሚያውቀው ነገር የለም። አላቅም ካለ ግን ብዙ ነገር ሊያውቅ ይችላል። ትልቁ እውቀት አለማወቅን ማወቅ ስለሆነ አለማወቅን ሰው ሲያውቅ ለማወቅ ይፈልጋል። በጣም ብዙ ነገር ደግሞ እያወቀ ይሄዳል። ስለዚህ አለመሸነፍ፣ ሚስት አልሸነፍም ትላለች፣ ባል ደግሞ አልሸነፍም ይላል። በነገራችን ላይ ለፍቅር መሸነፍ፣ ለፍቅር መማረክ ማሸነፍ። እዚህ ምድር ላይ ሁለት አይነት ማሸነፎች አሉ። ተሸንፎ ማሸነፍ እና አሸንፎ መልሶ መሸነፍ። ለምሳሌ ፍርድ ቤት ሄዳችሁ ፍርድ ቤት ተካሳችሁ ሊፈረድላችሁ ይችላል። አንዳንዴ ተፈርዶላችሁ ታሸንፋላችሁ፣ አንዳንዴ ተፈርዶላችሁ ትሸነፋላችሁ። ፍርድ ቤት ፈርዶባቸው በህይወት ዘመን ግን በእውነታው ዓለም ያሸነፉ ሰዎች አሉ። ተሸንፎ ያሸንፉ፣ አሸንፎ ደግሞ መልሶ የተሸነፉ ሰዎች አሉ። ይሄ መማረክ እጅ መስጠት ትልቅ ነገር ነው። የሆነ ሰዓት ላይ ለምን በፍቅር አትሸነፍም? ተሸንፍላት ይህን ጊዜ አሳልፋ ስንላቸው እምቢ ይሉና ከአቅሙ በላይ ሲሆን ብጥብጥ ሲበዛ እስኪ ምን ታመጣለች ሊያ ትላለች። ይሄም እኮ መሸነፍ ነው። ምን ያመጣል እስኪ ሊያው፣ ምን ታመጣለች እስኪ ሊያ ትላለች። ለምን አትሰሚውም ባለቤትሽን? መስማት አልፈልግም፣ እስኪ ሊያው ምን እንደሚያመጣ። ይሄ ራሱ መሸነፍ ነው። ነገር ግን በዚህኛው መንገድ መሸነፍ አይቻልም? ይቻላል። 100% ይቻላል። ሰውን ተሸንፎ ማሸነፍ ይቻላል። እናንተ የምትሉትን ሰው መሆን አይችሉም። የሆኑትን ነው የሚሆኑት። ያንን ነገር ራሱ አለመቀበል ሌላ ችግር ነው። እዚህኛው ጋር እናየዋለን። ሰዎቹ የሆኑት ለምሳሌ ባህሪያቸው ተለውጦ አሁን ቤት ውስጥ የሆኑት ነገር አለ። ያንን ነገር ተቀብላችሁ እናንተ ግን ራሳችሁን ከጠበቃችሁ ከተሸነፋችሁ ታሸንፋላችሁ። No ብላችሁ ግትር ካላችሁ ግን በእርግጠኝነት እጣ ፈንታው የመሸነፍ ነው። ስለዚህ ይሄ በትዳር ዓለም ይሄ ሶስተኛው ነገር በጣም መሸነፍ አለመቻል፣ ለፍቅር አለመሸነፍ። እንግዲህ የትኛውን ቦታ እጅ ይሰጣል። ለምሳሌ በጦር ሜዳ እጅ የሰጠ ሰራዊት አይገደልም። እጁን የሰጠ ሰራዊት አይገደልም። እነሱ በጦርነት ሕግ በራሳቸው እንትን እጅ ሰጥቷል፣ ተማርኳል። Already እጅ ሰጠ ማለት ተማረከ ማለት፣ የተማረከ ሰራዊት ደግሞ አይገደልም። So እጅ ትሰጣለች። በቃ ከአቅሟ በላይ ሲሆን እጅ ትሰጣለች። ከዛ ትሸነፋለች፣ ታሸንፋለች። ማሸነፍ እንኳን ቢያቅታት በሰላም እንደጀመረችው መልሳ ደግሞ በሰላም ትጨርሳለች። ስለዚህ ምንድነው ሶስተኛው? ይሄ መሸነፍ አለመቻል፣ ግትር ማለት። በተለይ ጠቢብ ሰው ማለት በነገራችን ላይ የቱጋ ግትር ማለት፣ የቱጋ ዝም ማለት፣ የቱጋ መቻል እንዳለበት፣ የቱጋ ማለፍ እንዳለበት፣ የቱጋ ኃይለኛ ሆኖ መጋፈጥ እንዳለበት ጠንቅቆ የሚያውቅ ሰው። ስለዚህ ትዳራችሁ በቃ በጣም ከመዋደድ በጣም ወደ መጨቃጨቅ እንዳይሄድ መሸነፍ ያለባችሁ ቦታ ላይ ተሸነፉ። በጣም የምትዋደዱ ሰዎች ደግሞ የሆነ ሰዓት በጣም እንደምትጠላሉ፣ መንገዳችሁን ጠብቃችሁ ከሄዳችሁ በጣም ልትጠላሉ እንደምትችሉ በእውቀት ደረጃ እወቁ። ካወቃችሁ ምንድን ነው መፍትሄ ትፈልጋላችሁ። መፍትሄው ምን እንደሆነ ታውቃ። መፍትሄው ሌላ አይደለም፣ ጠብቆ መኖር፣ ያንን rhythm ያንን መስመር ጠብቆ መቀጠል ነው። ምክንያቱም ከመስመር እየወጣች ከሆነ ትንሽ መለስ ታደርጋለህ። ከመስመር እየወጣ ከሆነ መለስ ታደርጋለች። ካልሆነም ደግሞ አንዳንድ ጊዜ እስኪ እስከ መጨረሻው ነው ብላችሁ ታያላችሁ። ከዛ ወይ በዘላለም ወደ መበላሸት ይሄዳል፣ ወይ ለዘላለም ወደ መስተካከል ይሄዳል። ካልደፈረሰ አይጠራም ይላል የሀገሬ ሰው። ከዛ በተረፈ ደግሞ የስሜት ፍቅርን ወደ እውነት ፍቅር ማምጣት። እንግዲህ የመጨረሻው ደግሞ የባህሪ ለውጥ። ይሄ ሁሉ ቀውስ ቤታችሁ ውስጥ ሲመጣ የባህሪ ለውጥ ይመጣል። ማጋ ሚስት ጋር፣ ማጋ ባለቤት ጋር። ያ የባህሪ ለውጥ ደግሞ over እንድትጠሉት ሰውየውን ያደርጋል። ለቤታችሁ ያለ ፍቅር እየሞተ እንዲሄድ ያልሆናችሁትን ሰው ትሆናላችሁ። ለምሳሌ አንቺ ትላንትና የሆንሽው አለ። በዚህ ጭቅጭቅ፣ በዚህ ጫና፣ በዚህ ስድብ፣ በዚህ ንቀት ደግሞ በገጠመሽ ነገር ደግሞ የሆንሻት ሴት አለ። ይጋጭበታል። ትላንትና የሆነችው ሚስቱና ዛሬ የሆነችው ሚስቱ፣ ዛሬ ያለችው ሚስቱ በጣም ተሳዳቢ፣ በጣም ተናጋሪ፣ በጣም እልህኛ፣ በጣም ተቆጪ፣ በጣም ነገር ፈላጊ፣ አብራ መተኛት የማትፈልግ፣ ሴክስ ማድረግ የማትፈልግ፣ መጸለይ የማትፈልግ፣ ማዳመጥ የማትፈልግ፣ even ሲናገር እንኳን ቁጭ ብላ ተረጋግታ መስማት የማትፈልግ አስቸጋሪ ሴት ሆነሽ ራስሽን ታገኛለሽ። መፍትሄው ነው አይደለም። ያ ይበልጥ እያስጠላ እያስጠላ ይላል። እየተጠላች እንድትኖር ያደርጋል። ወንድም እንደዚያው በጣም ኃይለኛ፣ በጣም ተቺ፣ በጣም cheat የሚያደርግ፣ በጣም ለማስቀናት የሚሞክር፣ በጣም አኩራፊ፣ በጣም ከሴት ጋር ጎንበስ ብሎ እልህ ውስጥ የሚጋባ፣ ገንዘብ የሚደብቅ፣ ሌላ ሌላ ነገር ውስጥ የገባ በጣም አስቸጋሪ ሰው ይሆናል። ይሄ ያስወድዳል። በጣም እያስጠላ እያስጠላው እያስጠላው ነው የሚሄደው።
እየተጠላ ነው የሚሄደው። እንደዚህ አይነት ማንነት ያለው ሰው ከሆነ ጊዜ በኋላ እንዲህ አይነት ባህሪ ሲያመጣ ምንም ማለት አይደለም። እናትም ቢሆን በነገራችን ላይ ልጇ እንደዚህ አይነት ባህሪ ቢያመጣ ምንም ማድረግ አትችልም። ያው ልጅነቷን አትሰርዝም፣ ግን ከሌሎቹ ልጆች ያው ንቃ በውስጧ ንቃ ቁጭ ትላለች። ሴትም ቢሆን ባለቤቷ መጥፎ ባህሪ ካመጣ፣ እልህኛ ከሆነ፣ ተናጋሪ ከሆነ፣ ተሳዳቢ ከሆነ፣ ንቀት የሚያሳይ ከሆነ፣ አልጋ ለይቶ የሚተኛ ከሆነ፣ ለሚስቱና ልጆቹ ጊዜ የማይሰጥ ከሆነ፣ ሀብት የሚደብቅ ከሆነ እየናቀችው ትመጣለች። በትዳሩ ላይ የሚማግጥ ከሆነ እየናቀችው ትመጣለች። ሴትም እንደዛው። ስለዚህ ይሄ አራተኛ ላይ ምንድነው የባህሪ ለውጥ ይመጣል። ምንን ተከትሎ? ከላይ ያሉት ነገሮች እየተበጠበጡ እየተበጠበጡ ሲመጡ መጨረሻ ላይ ሚስት ጋር የባህሪ ለውጥ ይመጣል፣ ባል ጋር የባህሪ ለውጥ ይመጣል። እቺን መስመር ካለፋችሁ፣ እነዚህን ሁሉ ነገሮች አጥንታችሁ ከዚህ ነገር ራሳችሁን ከጠበቃችሁ 100% እርግጠኛ። በነገራችን ላይ ሰው ልጅ አውሬ ማላመድ አቅም አለው። ከአንበሳ የተሻለ አንበሳ እኮ አስሮ ይቀልባል ሰው። የንስር አይን አለ፣ ንስር እኮ በእጁ ይዛል ሰው። ምንም በቃ ሰው ልጅ ላርግ ካለ ምንም ነገር፣ ለምሳሌ እኔ አሁን እንደው መቶ መቶ ሚሊዮን ብር ይሰጣችኋልና ትዳራችሁን ሰላም አድርጉ ብሎ መንግስት አዋጅ ቢያወጣ የት ቤት ኮሽ የሚል ይመስላችሁ? አይ ፍላጎቱ አለን፣ ውስጥ ፍላጎቱ አለን። እልህ ውስጥ ስለምንጋባ ስለማንፈልግ ነው እንጂ ፍላጎቱ ካለን አውሬ የሆነን ሰው የሰው ማድረግ እንችላለን። ግን ተሸንፈን ማሸነፍ አንፈልግም፣ ማስተካከል አንፈልግም። ፍላጎቱ ራሱ ቢኖረን እንደው 50 50 መኖር ስላቃተን ብቻ እንጂ በቃ ቤቴን ሰላም ማድረግ እፈልጋለሁ ብለን አይደለም። ስለዚህ አራተኛና የመጨረሻው ምንድን ነው? የባህሪ ለውጥ ማምጣት። ሚስት የባህሪ ለውጥ ታመጣለች፣ ሌላ ሴት ትሆናለች። እንኳን ባለቤቷ ራሷ ራሱ መልሳ ራሷን የማትወደው ልጆች ሁሉ እስኪታዘቡ ድረስ ሌላ ሴት ትሆናለች። ልጆቹ መነጫነጭ፣ መሳደብ፣ መነጋገር፣ በቃ ሌላ ሴት ትሆናለች። ባልም እንደዚህ። ከዛ የተነሳ በቃ ትላንትና ተዋደው ስለነበረ በቃ አይን ላይ መታየት እስከሚቀብታቸው ድረስ ይጠላላሉ። ስለዚህ መፍትሄው ምንድን ነው? ሰው ይሄን የባህሪ ለውጥ ገደብ ማድረግ፣ ከስሜት ፍቅር ወደ እውነት ፍቅር ማምጣት፣ የሚዋደዱ ሰዎች መስመራቸውን ጠብቀው ካልሄዱ በጣም እንደሚጠላሉ መገንዘብ፣ ከዛ ውጭ ደግሞ አለመሸነፍ። ከተሸነፋችሁ መልሳችሁ ታሸንፋላችሁና በጣም አስቸጋሪ ነገር ቤታችሁ ካለ አመት 2 ዓመት ተሸነፍ። አመት 2 ዓመት አይደለም፣ 3 ወርና 6 ወር ተሸነፊ። ከዛ እኔ ልጠይቅ በእርግጠኝነት እኔ ጋ አሁን አንዳንድ ሴቶች መጥተው የሆነ ነገር ይላል። በዛው መጠን ደግሞ ባለቤቷ መጥቶ የሆነ ነገር ይላል። ሰው ተበዳይ እሷ ብቻ አለችም፣ እሱ ነው። እሱ ብቻ አይደለም ተበዳይ፣ እሷ ናት። ስለዚህ ይህን ትንሽ አስቡበትና ትንሽ ቤታችሁን ከዚህ ጭቅጭቅ ነፃ የሆነ፣ 40 ዓመት እየተጨቃጨቁ ስንት ዓመት ኖሩ ሳይሆን እንዴት ኖሩ፣ እንዴት እንደኖራችሁ ትልቅ value አለው እሱ ስለሆነ፣ ስለዚህ በተቻላችሁ መጠን ቤታችሁን ሰላም ማድረግ የምትፈልጉ ከሆነ እነዚህ ነገሮች በጣም በጥልቀት ለማየት ሞክሩ። መጽሐፍትም ለማንበብ ሞክሩ። ቀጣይ እንትኖች ላይ recommend አደርጋቸዋለሁ። አምስት አምስት መጽሐፍ ወይ 10 10 መጽሐፍ ብታገኙ ብታነቧቸው ጥሩ ነገር ይሰጧቸዋል ብዬ ማስበውን መጽሐፍቶችን እነግራቸዋለሁ። እንዲሁም የእኛ መጽሐፍም የትዳር ሐኪም መጽሐፍ አለ። ብዙ research ኦች ያሉበት መጽሐፍ ነው። እሱንም ገዝታችሁ ማንበብ ለዘመድ፣ ለጓደኛ፣ ለቤተሰብ መላክ ትችላላችሁ። እንግዲህ ሌላ ጊዜ በሌላ ሀሳብ በሰፊው እንገናኛለን። ይሄኛው ግን በጣም የሚዋደዱ ሰዎችን በጣም ለነፍስ እንዲጠላሉ የሚያደርጋቸውን አራት ቁልፍና አራት መሰረታዊ ነገሮች ችግሮቹን ከነ መፍትሄዎቹ ለማውራት ሞክረናል። ቀጣይ ደግሞ በአዲስ ሀሳብ እንገናኛለን። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ቤቴ ሰላም አይደለም፣ ትዳሬ ደህና አይደለም፣ እርዳታ እንፈልጋለሁ የምትሉ ካላችሁ፣ ማንም ሳይሰማችሁ ትዳራችሁን ሰላም ማድረግ ከፈለጋችሁ፣ ባለቤትሽ ጋር ለውጥ ከፈለግሽ፣ ሚስት ጋር ለውጥ ከፈለግ ወደ መልህቅ ጎራ በሉ። እንዲሁ ደግሞ ሐምሌ 1 የሚጀመር ልዩ ስልጠና አለ። ስልጠናውን ቀድማችሁ ለምትመዘገቡ 10 ባልና ሚስቶች በአንድ ሰው ዋጋ ስልጠናው ማግኘት ትችላላችሁ። ምንም የሌላችሁ በጣም ብዙ ችግር ላይ ያላችሁ ባልና ሚስቶች ደግሞ ለሶስት ባልና ሚስቶች ነፃ የስልጠና እንሰጣለን። ውጭ ሀገር ያላችሁ በኦንላይን፣ ሀገር ውስጥም ክፍለ ሀገር ያላችሁ በኦንላይን፣ በአካል መምጣት የምትችሉ ደግሞ አድራሻ መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው። ቀድማችሁ ተመዝገቡ። 50 ሰው ወይ ቢበዛ 60 ሰው ነው የምንፈልገው። ቀድማችሁ ተመዝገቡ። አመሰግናለሁ በጣም። 09774050 ላይ ደውሉ። መልካም ጊዜ።